መንግስቱ ስለ ብሔር ነው የሚያወራው። ቅድም እዚህ ጋር ተለጥፏል ፎቶ ሁሉ። ስለ ሰው አያወራም። ስለ ሀገር፣ ስለ ዜግነት በደንብ ጮክ አድርጎ አያወራም። ሌላው ቀርቶ preamble ኡ ላይ የሚለው እኛ ምንድን ነው፣ አንድ የፖለቲካና የኢኮኖሚ ማህበረሰብ ይላል። አንድ የፖለቲካና የኢኮኖሚ እንዴት ነው አንዳንድ ቋንቋ የማይናገርና የማይግባባ ለ communication የማይመች ሀገርና ህዝብ 120 ሚሊዮን ህዝብ አስቀምጠ በምን መልኩ ነው፣ እንዴት ተግባብቶ ነው ለውጥ የሚመጣው? ባለፉት 20 ምናምን ዓመት የተዘራው እንድትለያይ ነው። ስራ ለመስራት እኮ አንድ ላይ ይህን የሚባሉትን ነገሮች ሁሉ እኮ ለማድረግ ያን ያስፈልጋል። እናንተ ራሱ በብሔር አይደለም ወይ የተከፋፈላችሁ? ለምንድን ነው ሱማሌ ሙስጠፌ ተነስቶ ለምንድን ነው አማራ ክልል ወይ ምናምን የማይመራው? ኢትዮጵያ ከሆነ፣ የእሱ ሀገር ከሆነ፣ የትም ቦታ ሄዶ መምራት መስራት ከሆነ ከፖለቲከኞቹ ከእናንተ ጀምሩት። ለምንድን ነው እናቶቻችን በሚሊዮን የሚቆጠሩ እንደዚህ በዚህ በ2 በ3 ዓመት የተዘራው ዘር 27 ዓመት ህገ መንግስቱ መሰረት አድርጎ በሙሉ ሀገሪቱንና ህዝቡን የሚያምሰው? ይሄ በብሔር የተተከለ ነገር ነው። አሁን ደግሞ የሃይማኖቱን እየቆሰቆሱት ነው። ለሌላ ሀገር መትረፍ የምትችሉ በተለይ በተለይ የአማራና የኦሮሞ elite ኦች፣ ምሁራን፣ ፖለቲከኞች የምትባሉ እናንተ ናችሁ ትልቁን ኃላፊነት እንደ ትልቅ ወንድም መሸከም ያለባችሁ። ምን አለ ብልጽግና prosperity እንወደዋለን። አብይ ሲልን ደስ ይለናል። መደመር መጽሐፉ ስናነበው ደስ ይላል። ማን መሬት ያወርደው? ሰው ነው፣ ተቋም ነው፣ ሚዲያ ነው፣ ልዩ ኃይል ነው፣ ቀለመ እነዚህን ካላስተካከል ካላደራጀ አሁንም አይሆንም። ሩሩ ልብ ያላቸው፣ ስነ ምግባር እውቀትና ችሎታ ያላቸውን ሰዎች በህግ አውጪው አስፈጻሚውና ተርጓሚው ቦታ ጋር ካልመደባችሁ ከኔ ብሔር ስለሆነ ከዛ ብሔር ስለሆነ አይደለም፣ ሰው ስለሆነና ኢትዮጵያዊ ሆኖ ለወገኖቹ ሁሉ እኩል የሚሰራ ካልሆነ never። ይሄ ምርጥ ምክክር ነው። አሁን ሀገሪቱን ያስቸገሩት የመንግስትና የግል ጅቦች ናቸው። ኢኮኖሚውና ፖለቲካውን የተቆጣጠሩት majority፣ ሁሉንም እያልኩ አይደለም። ይሄን በደንብ አውጥቶ መነጋገር ያስፈልጋል። በሰፊው ውይይቱ ይቀጥል። በደንብ አጠናክራችሁ እስከ ታች ድረስ society ው ድረስ ይግባ። ሁሉንም የሚመለከታቸውን ህብረት አወያዩ ደግሞ።
አንተ የዘንድሮ ሴቶች ደግሞ ብሶባችኋል። እቺ ደግሞ ምንድን ነው የተለቀለቀችው? ይሬ ከንፈር ሳምባ የበላ ድመት። ዱቄት ዱቄት ዝም ብለህ ውሃ እኮ እንደዚህ ቸፍ ብታረግባት የሆነ ከሊጥ አልፎ አርማታውን ላይ ሆናለች። ማ comment ያስፈልጋታል።
ተነሳ እንሂድ።
ወዴት?
እሑድ አይደል እንደ ቤተሰቦች ጋር ነው።
ለካ ዛሬ እዛ መሄድ አለብን እና ተስተካከይ።
ማለት?
ማለት የሆነ ነገር አትጨምሪበትም ፊትሽን?
ቅንድቤ ምናምን ተቀባብቻለሁ እኮ፣ chapstick ም ከንፈሬ ላይ አለ። ምን?
አይደለም። ኧረ መግዲ ደግሞ የሆነ ነገር ጨምሪበት። የሆነ የከንፈርሽን ቀላ አድርጊው፣ ቦግ አድርጊው። የቅንድብሽም ደግሞ ከፀጉርሽ ጋር ካልተነካካ ምን ዋጋ አለው? የሆነ ነገር ጨመር አድርጊበት። ይሄ ምንድን ነው የምትሉት? ፌንቲ ሞርፊ ምናምን የምትሉት ዱቄቱ አለ ቸስ ግቢበት። ዳይ ደግሞ እንደው ቤተሰቦች ታውቂያቸዋለሽ፣ ድመት ምናምን ይወዳሉ። እና የቀላ ቦግ ምናምን አድርጊበት። ዱቄታ ነሽ ዱቄታ ነሽ ዱቄታ ነሽ ዱቄታ ነሽ ዱቄታ ነሽ ዱቄታ። ምንድን ነው የሚመስለው? በእናትህ።
አዲሴ ሁኖመታ ጠርጋቢሴ ሀዲዮስ ማቴዮሚን ማቲንኮና ማቴዮሚን ማቶንጮና ዋቸሞ ሳና።
ተፈጥሮሽ በዓለም ላይ ምን ይሆን? አይቢልቱ መሳይ ድንቅ ስራ ውበት ፀሐይ ነው የሚያበራ።
ልቤን አስጨንቆ
እወድሻለሁ።
አደገኛ ፍቅር።
እወድሻለሁ።
ስምህን ሳላነሳ ስውር ይለኛል።
በእያንዳንዱ ክፍለ ከተማ ያሉ ሆቴሎች፣ ያሉ ምግብ ቤቶች፣ ሻይ ቤቶች ከተረፋቸው ነገር properly ቢያካፍሉ ስንት ሰው በልቶ እንደሚያድር መገመት አትችሉም። ሁሉ አይሁን ግድ የለም፣ 1,000 5,000 መግቡ እና የማንችለውን ቀስ እያልን እንደርስበታል። በእናንተ ክፍለ ከተማ ማዕድ ማጋራት culture ይሁን፣ ልክ ህፃናት እንደመገባችሁት ማለት ነው። አሁን ከ15 20 ቀን በኋላ አዲስ አበባ ውስጥ የአቅመ ደካሞች ቤት ማፍረስ እንጀምራለን ለክረምቱ። ለምሳሌ የመደመር መንገድ መጽሐፍ ተሽጦ ካስገኘው ገንዘብ ድሮ ትምህርት ቤት የሚሰራበትን ለአዲስ አበባ ከተማ ከ15 እስከ 20 ሚሊዮን allocate አድርጌያለሁ እኔ አንድ 20 30 family ቤት ለመስራት። አስተባብረ 10 ሰው አምስት ሰው ቤት ስራ አፍርሰ። እነሱ አሮጊቶች ዝም ብሎ የሚተኙ እንዳይመስልህ፣ ማታ ማታ ዝናብ ሲቀርላቸው ስምህን ልጆችህን ምናምንን እየጠሩ እየባረኩ ያድራሉ። እሱን ሳታደርግ ስለ highway ብናወራ ስለ ምናምን ብናወራ ምን ዋጋ አለው? የድሃ ቤት አፍርስና ስራ። በጀቱ አይበቃም። ለምነ ስራ፣ አስተባብረ ስራ። አሁን እዚህ ያለ ካቢኔ 20 ሰው 30 ሰው እያንዳንዳችን አምስት አምስት ከሰራን 50 ቤት ሰራን። 10 10 ከሆነ ደግሞ በጣም ብዙ ቤት እንሰራለን ማለት ነው። እንደዚህ እያደረግን ሰውን ወደ ስራ እያስገባን እየለመነ የችግረኞችን ነገር ይፈታ ከሆነ ያ ሲሰበሰብ የአዲስ አበባ ችግር እየተፈታ ይሄዳል። ቁጭ ብለን
So ይህን ሰሞን የሆነ መጽሐፍ እያነበብኩኝ ነው። የመጽሐፉ ርዕስ The Laws of Human Nature ይባላል እና እውነት ለመናገር oh my God ና የሚያስብል መጽሐፍ አይደለም። ከዚህ የተሻሉ ሌሎች መጽሐፎችን አንብቤ አውቃለሁ። ግን ይሄ መጽሐፍ አንድ እንድረዳ ያደረገኝ ነገር ቢኖር የሰው ልጆች በጠቅላላ እዚህ ምድር ላይ ያለን መጠኑ ይለያይ እንጂ ሁላችንም toxic መርዛማ እንደሆንን ነው። እንደ አይ ነው ሁላችንም ራሳችንን ጥሩ ሰው አድርገን ነው የምናስበው። አብዛኛው ሰው ራሱን እንደ ብፁዕ ቅዱስ ቆጥሮ ነው የሚቆናጠረው። እውነታው ግን ሁላችንም እንደምናስበው ጥሩ ሰዎች ብንሆን ኖሮ እዚህ ምድር ላይ ሰላም፣ ፍቅር፣ ደስታ ይሰፍን ነበር። ግን ያ አይደለም case ኡ። ለምሳሌ እኔ ገና ሳያት የምታበሳጨኝ ልጅ ነበረች። Like ምንም አርጋኝ አታውቅም፣ ግን በቃ አልወዳትም ነበረ። አልወዳትም እላለሁ፣ አቃቂር አወጣባታለሁ፣ ስለ እሷ መጥፎ ነገር ለሰዎች አወራለሁ። ግን ደግሞ ራሴን የማገኘው እሷን ስከታተል ነው። Social media ላይ ለሰዓታት profile ሏን ስጎረጉር፣ ፎቶዋን ሳይ ነው ሙለው። እንደገና በአካል ደግሞ ምን እንደምታረግ፣ ከምን አይነት ሰዎች ጋር እንደምትውል አያታለሁ፣ እከታተላታለሁ። ከዛ ግን አንድ ቀን ከራሴ ጋር ቁጭ አልኩኝና እቺን ልጅ አልወዳትም እላለሁ፣ አትመቸኝም እላለሁ። ታዲያ ለምንድን ነው የምከታተላት ብዬ ራሴን ጠየቅኩት። ከዛ ልብ ብዬ ሁኔታችንን ሳጤነው ልጅቷ በጣም ደስተኛ ልጅ ናት። በጣም በህይወቷ ደስተኛ የሆነች ሰው ነች፣ ታስታውቃለች። ሰዎች ይወዷታል፣ ከሰዎች ጋር በደንብ ትግባባለች። በጣም positive ናት። ከዛ ደግሞ ራሴን መልሼ ሳየው እኔ የእሷ ተቃራኒ ነበርኩኝ። እኔ ሁሌ complain ሳረግ ነው፣ ከሰዎች ጋር ስጣላ ነው፣ ስናቆር ነው። እኔ እንደዚህ ሆኜ እንደዛ ሆኜ በቃ ሁሌ victim ተበዳይ እንደሆንኩኝ አድርጌ ነው ማስበው። ህይወት ለእኔ fair አይደለችም ብዬ ነበረ ማስበው። So ራሴን ከእሷ ጋር ስለማወዳደር ውስጥ ያለውን የራሴን ችግር፣ የራሴን የጠለሸ ማንነት አውጥቼ እሷ ላይ ደፋባታለሁ፣ ምንም ያላደረገችኝን ልጅ። ከዛ ግን ይህንን መጽሐፍ ሳነበው በራልኝ። I was like, "Oh my God፣ ስለምቀናባት ነው ለካ እንደዛ መሆን የነበረው።" እና ቅናት ሊሆን ይችላል ወይንም ሌሎች መጥፎ ስሜቶች ሊሰሟችሁ ይችላሉ። ግን እነዛ ስሜቶች ስለተሰሟችሁ እናንተ መጥፎ ሰው ናችሁ ማለት አይደለም። ግን ይህንን የተደበቀ ስሜትና ማንነታችሁን ስታጋልጡት፣ አዎ ጥላቻ ነው፣ አዎ ቅናት ነው፣ አዎ የበታችነት ስሜት ነው ብላችሁ ማንነቱን ስትነግሩት ይሄ ስሜት ኃይል ያጣል። እንደውም ነጻነት ነው የሚሰማችሁ ከራሳችሁ ጋር እውነቱን ስትነጋገሩ። አዎ በቃ ቀንቼ ነው ስትሉ፣ አዎ ቅናት ነው፣ በቃ already ራሴን ለማሻሻል እሞክራለሁ ነው የምትሉት። በአጠቃላይ ሰው ልጆች ውስጥ ሁሉ የተደበቀ ማንነት፣ የተደበቀ የጨለመ ማንነት አለን። ከዛ ነጻ መውጣት የምንችለው
T'as fait ci, t'as fait ça, t'as bagué. On s'en bat les les les. On t'a carotte dans son gamin, t'as posé tracker. On s'en bat les les les.
ሚስት ፍለጋ ነው።
God will punish you. You will not enjoy that nyash. The nyash will less. It will spoil. The umbrella will spoil. You are very stupid. Ah! Idiots.
መነጽር ረስቼ መጣሁና text ማንበብ አቃተኝ።
እሺ፣ ችግር የለም።
ታውቂያለሽ፣ በጣም እያመመኝ ነው ሰሞኑን glass የረሳሁ እ እ
አንብበው።
አይ አንብቢው፣ ችግር የለም። ምን ደብሮሽ ነው? ምንድን ነው የሚያስጠላ ነው የሚያሳዝን ነው እንዴ?
አይ አይደለም።
እንዴ?
እሺ ተቀበይ ስጥና እነግርሃለሁ።
አይ normally አልነግሪኝም Okay እሺ፣ ምን አለች?
እኮ ልነግርህ ነው።
ምን የሚያስደነግጥ ነው? ማን ምናምን?
አይ ከጓደኛ ከፍቅረኛ መሰለኝ።
Okay ምን አለች?
እኮ ትላንት ያደረግነው ነገር ደስ ብሎኛል ነው ያለችው።
ትላንት ማለት
እኮ ያደረግ
አረ ሙነሽ ነው አታስጨንቂ። በጣም ስለምወዳት ታውቂያለሽ። Normal ሙሉ
By the way ደግሞ voice record ላይ ነው።
አረ እኮ
በጣም በጣም አራዳ ነው።
እሺ ከነቃሽ ነው ያ ነያ ነያ እኮ ላሳይሽ ካሜራውን ይገንዳል ይመችሽ ይላል።
ባለቤትህ መንታ ከወለደች አንዱን ካድ፣ ወንዱን።
በህልምሽ ሌላ ወንድ አይተሻል፣ በእንቅልፍ ልብሽም ሌላ ወንድ ጋር ትሄጃለሽ በሚል ሚስቱን በአሰቃቂ ሁኔታ የገደለው ግለሰብ በቁጥጥር ስር ውሎ ተፈረደበትም። በኢሊባቡር ዞን ልዩ
የኔ ወንድም፣ ፍቅረኛን ቤተሰቦችሽን አስተዋውቂኝ ስትላት እምቢ እያለች ካስቸገረች አስረግዛት። አዎ አስረግዛት። ከዛ በኋላ ቤተሰቦቿ ራሳቸው ሊተዋወቁ ይመጣሉ።
ክንፍ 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 ይለኛል፣ አያመልሽ ይጎትተኛል አንደኛ።
No fighting. No fighting. Shakira, Shakira.
I really know that she can dance like this. She make a man wanna speak Spanish.